የአጀንዳ ጉዳያችን ቀጥሏል። ለ2016-17 የመኸር ዘመን የምርጥ ዘር እጥረት እንደገጠማቸው የሰሜን ጎንደር ዞን አርሶ አደሮች ለአሚኮ በስልክ ተናግረዋል። የዞኑ ግብርና መምሪያ በድርቅ ለተጎዱ አካባቢዎች ምርጥ ዘር በብድር ሊቀርብላቸው ይገባል ሲልም ጠይቀዋል። እያየው ተስፋውን።
ቄስ እንኳን ምላሽ በሰሜን ጎንደር ዞን የበየዳ ወረዳ ነዋሪ ናቸው። ለ2016-17 የመኸር ዘመን የምርጥ ዘር አቅርቦት ችግር አጋጠመኝ በማለት ለአሚኮ በስልክ ካቀረቡ የወረዳው አርሶ አደሮች ውስጥ አንዱ ናቸው። ማሳቸውን በጊዜ አለስልሰው የዘር ወቅት ላይ ቢደርሱም ለምርታማነት የሚያግዛቸው የምርጥ ዘር አቅርቦት ችግር ግን እንቅፋት ሆኖባቸዋል። ቄስ እንኳን ምላሽ ከበየዳ ወረዳ።
አዎ።
እርስዎ አሁን ምን ያክል ማሳ ነው ያሉት?
2 ሄክታር የሚባል ነው።
ምርጥ ዘር ምን ያክል ያስፈልገውታል አሁን ለ2 ሄክታሩ?
አንድ ቁምጣ ያስፈልጋል። ዋልካማ ቦታ ነው። ስንዴ ይፈልጋል። ገብስ ደግሞ ይጨመራል። ሌላ ዘር እስካሁንም ድረስ አልመጣልንም።
አሁን በቅርብ ዘር ይጀምራሉ? እርስዎ መቼ ነው የሚጀምሩት?
ሰኔ 1 አሁን እንጀምራለን። ነገ ጀምረን እንግዲህ ዘር ነው የምንዘራ። ገና ወጥቶ ገይቶ ገና ይመጣል የሚሉን ከቀበሌ ግብርናም ስንሄድ ከወረዳም ስንሄድ።
ቄስ ጥጋቡ ተስፉም በዚሁ ወረዳ ተመሳሳይ የምርጥ ዘር ችግር የገጠማቸው ናቸው። ያለፈው ዓመት ምርታቸው በድርቅና በዋግ በሽታ የተጠቃ በመሆኑ የአካባቢውን ዘር አበጥረው ለመጠቀም እንኳን እንዳልቻሉ ያስረዳሉ።
ምርጥ ዘር በአጋጣሚ ዋግ ዘንድሮ ዋግ የበላው ስለሆነ በአብዛኛው ድሮ ስንዴ የቆየን ብንዘራ አዲስ ያስፈልግ ነበረ። የቆየውም ቢሆን ዋግ ስለበላው የሚዘራ አይደለም።
በየዳ ወረዳ በተለያዩ የሰብል አይነቶች 3000 ኩንታል ምርጥ ዘር እንደሚያስፈልገው በስልክ የነገሩን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ገብረሕይወት በላይነህ እስካሁን የቀረበው ግን 154 ኩንታል ብቻ መሆኑን አሳውቀዋል። ለአቅርቦቱ መቀነስ ምክንያት ያሉት ደግሞ የዚህ ዓመት የምርጥ ዘር ዋጋ መናር ነው።
የዋጋውን በጣም ከፍተኛ ከመሆኑ ጋር ተያይዞ ባህር ዳር ላይ almost ወደ 11,250 ነው። በዛ ልክ ፍላጎት ካላችሁ እንድንወስድ ጠይቀውን ነበር። እንግዲህ ለአርሶ አደሮችም ይህን መልእክት ስናደርስ ተወደደብን የሚል እንትን ስላላቸው መቅረብ አልቻለም። በጥቅሉ እስከ 2015 አንድ ኩንታል ምርጥ ዘር የምትገዛው እስከ 6,000 ነው። በዚህ ዓመት ደግሞ ከእጥፍ በላይ አድጓል። ከባህር ዳር በየዳ ሲደርስ 13,000 ብር ይፈጃል። በነገራችን ላይ
በዚሁ ሰሜን ጎንደር ዞን የሚገኘው አድርቃይ ወረዳም በተመሳሳይ አርሶ አደሮች የምርጥ ዘር አቅርቦት ችግር ውስጥ እንደሚገኙም የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ሹምዬ ነጋሽ ከአሚኮ ጋር በስልክ በነበራቸው ቆይታ አስረድተዋል።
በቆሎ አሁን አንድ 12,800 አካባቢ ነው ዋጋው። ትንሽ ዋጋው የመወደድ ሁኔታ አለ። ምርጥ ዘር በአብዛኛው እየተጠቀምን አይደለም። በባለፈው የገዛናቸው እና ያባዛናቸው ምርጥ ዘሮች ግን እነሱን እርስ በርስ አርሶ አደሩ እየተለዋወጠ እንዲዘራ ለማድረግ ጥረት እየተደረገ ያለበት ሁኔታ አለ።
የሰሜን ጎንደር ዞን ግብርና ጽሕፈት ቤት ኃላፊ አቶ ጌታቸው አዳነ አርሶ አደሮች ያነሱት የምርጥ ዘር እጥረት ችግር የተከሰተበትን ምክንያት ሲያስረዱ
ሁለት ችግሮች አሉ በክልል በኩል መፈታት ያለባቸው። አንደኛው ምርጥ ዘር ከዞን or እስከ ወረዳ ቀርቦ አርሶ አደሩ እዛ ላይ እየገዛ መውሰድ አለበት። Or እንደ ማዳበሪያ የብድር ስርዓት ተዘጋጅቶለት እስከ ዞን ቀርቦ በዞን በኩል ደግሞ እስከ ወረዳ መድረስ አለበት። አሁን ያለው አሰራር ምን መሰለህ? ከአርሶ አደር ብር ታሰባስባለህ፣ የዘር ብዜት ካባዙ ዞኖች ሄደህ ትገዛለህ። ስንዴን ብነግርህ 11,250 ብር ነው። ከሰሜን ሸዋ or ከደቡብ ጎንደር ጠለምትና በየዳ ለማድረስ ደግሞ ከ14,000 ብር በላይ ለኩንታል ይጠይቃል። ስለዚህ አንዱ ዋጋው በከፍተኛ ሁኔታ የጨመረበት ሁኔታ አለ። ሁለተኛው ደግሞ እንደ ማዳበሪያ የብድር ስርዓት የለውም።
ሰሜን ጎንደር ዞን ባለፈው ዓመት ማለትም በ2015-16 የመኸር ዘመን በድርቅ በመጠቃቱ አስፈላጊውን አላመረተም። በዚህም ምክንያት ለዘር የሚሆን የተሻለ ሰብል አለ ተብሎ አይጠበቅም። ዞኑ 11836 ኩንታል ምርጥ ዘር የሚያስፈልገው መሆኑን ያስረዱት አቶ ጌታቸው እስካሁን መቅረብ የቻለው ግን 34% ብቻ ነው። ይህን ማስተካከል ካልተቻለ በቀጣይ ምርት ዘመን ለምርት መቀነስ ከፍተኛ አሉታዊ ተጽዕኖ እንደሚኖረው ስጋታቸውን አንስተዋል።
አሁን ክልሉ የምንጠይቀው ቢቻል በድጋፍ መቅረብ አለበት። ካልተቻለ ደግሞ በብድር አርሶ አደሮች በዚህ ዓመት አምርተው ቀጣይ ሊመልሱት የሚችል የብድር ስርዓት ከሌሎች ዞኖች በተለየ መልኩ ከድርቁ አኳያ ታይቶ ድጋፍ ሊደረግብን ይገባል ነው።
ሰሜን ጎንደር ዞን በ2016-17 የመኸር ዘመን ከ156,000 ሄክታር በላይ ማሳን በማልማት 3.3 ሚሊዮን ኩንታል ምርትን የማምረት እቅድ እንዳለው ከመምሪያው ያገኘነው መረጃ ያመላክታል።